የሰው ቁጣ የእግዚአብሔርን ጽድቅ ምን አያደርገውም ነው የሚለው፣ አይሰራውም። I'm sorry፣ እንግዲህ አንዳንድ ቦታ ላይ ሲሄድ የምሰማቸው ነገሮች ጴንጤው ሳይቀር አሁን ላይ ጠንቋይ ቤት መሄድ ጀምሯል የሚል ሰምቻለሁ። አንዳንድ ደግሞ ሐሰተኛ ነቢያት የፈጠሯቸው ነገሮች ደግሞ ገጥመውኛል። እዚህ እንዲህ አይነት ሰው ይባላል። ከቤትሽ በታች የሆነ ሰው፣ እኔ በ family መካከል ሁሉ ጠብ ሳይዘሩ እንደማይቀሩ እንትን እላለሁ፣ ይጠራጠራል። መጋደላችን ከምን ጋር ነው? ከስጋና ከደም ጋር ነው። አብዛኞቹ ሰዎች bounded ሆነዋል በሰሟቸው ነገሮች። ምን የሚል ትንቢት? እንደ እግዚአብሔር ቃል ያልሆነ ትንቢት እየተናገሯቸው። በቀደም መጥቼ ስሰማ ምግብ ፍላጎት ይዘጋል፣ የሆነ አሞራ ሲወድቅ ይታየኛል ይላል። አሞራ ያደርገውና በዚህ ምክንያት አእምሯቸው በሰዎች ላይ የቆሸሸ ነው። ሰው ጠላት ሊጠቀምበት ይችላል፣ አእምሮው ላይ ሊዘራበት ይችላል። ግን ሰውየውን እንድንጠላ መጽሐፍ ቅዱስ አይልም። በሰውየው ውስጥ ያለውን የክፉ አሰራር እንድንቃወም እንጂ። ዘንድ አብዛኛውን ሰው እያባላ፣ ጴንጤን ከጴንጤ ጋር ራሱ እያባላ ያለ የሐሰተኛ ነቢይ ነው። እንዲህ ብሎሻል፣ እንዲህ አይነት ሰው እንዲህ አድርጎብሻል፣ እንዲህ ይልሻል ምናምን። በጌታ እንኳን ባይሆን እንደተባለውም እንዲህ አይነት ስራ የሚሰሩ እንኳን ቢሆን የኛ ነው በእነሱ ላይ ተጽዕኖ የሚፈጥረው። እኛ በእግዚአብሔር መታመናችንን ሲያዩ፣ የእግዚአብሔርን ከለላ ሲያዩ፣ የእግዚአብሔርን ጥበቃ ሲያዩ እግዚአብሔር ይሰራል። ጎረቤቷ ላይ ሙስሊም ገብቶ መንፈስ እናትየው ዛር አለባት። ማዘር ስትጸልይ ሴትዮዋ ትጮዋለች። ብዙ ጊዜ ሊደበድቧት ሁሉ ማዘርን በስጋ ስንቴ አስቧል፣ ግን ይታሰራል። Finally ግን አሁን ምን የመሰለ humble ክርስቲያን ሆኗል ሰውየው። ጌታን ተቀብሎ ጌታን ያመልካል። ስንገናኝ አቅፎ ነው የሚስም። እኔ መጥቻለሁ ብዙ ጊዜ ልጠይቃት፣ በስጋ ባስብና ብነሳሳ ወይ ደብድቤው ወይ ደብድቦኝ ነው የሚሄደው የነበረው ያን ግን አይደለም። ክፉን በክፉ አናሸንፍም፣ ክፉን በመልካም። በአቅሟ ጸሎት ቡድን ውስጥ ታገለግላለች፣ ትጸልያለች ምናምን፣ ቃል ማንበብ አይኗ እንትን ባይላት ግን አገልጋይ ነኝ ነቢይ ነን እያሉ ሰዎች ውስጥ የሚረጯቸው ነገሮች ሰዎች እግዚአብሔርን በትክክል እንዳያመልኩ፣ እንዳይከተሉ፣ ክርስቲያን ከክርስቲያን ጋር በጎሪጥ ነው የሚተያየው። በቃ እንትና እንደዚህ ምናምን ምናምን ነገር፣ ድሮ እኮ በእንትና በኩል ተዋጋኝ ነበር ምንለው። አሁን ደግሞ ቀጥታ እንትናን አውሬ አድርገን ጠንቋይ አድርገን ነው ቁጭ የምንለው፣ ሟርተኛ አድርገን ቁጭ እንላለን። ተመልከቱ። ከምን ከሐሰተኛ ነቢያቶች በሚመጡ ነገሮች በርካታው ቤት ፈርሷል። ወንድም በወንድሙ ላይ፣ ብዙ ሰዎች እርስ በርስ ተበላልተዋል። ብዙ ጴንጤ ፍርድ ቤት ቆሟል። ከምን የተነሳ? እንትና እንዲያደረገህ፣ እንትና እንዲያለህ በሚል ማለት ነው። የምንሰማውን ነገር ልንመርጥ ይገባል፣ ልንመርጥ ይገባል። Prophet ነኝ ነቢይ ነኝ ስላለ እኔ በቃ ፌስቡክ ላይ እንትን የእግዚአብሔር ሰው እንደው የሆነ ምናምን ጥንቆላ ነው እንዴ? እግዚአብሔር ጠንቋይ ነው? ጥንቆላ አሰራር ነው የሰጠን። በእኛ ውስጥ የሚሰራው መንፈስ ቅዱስ የጥንቆላ ስራ ነው የሚሰራው። እግዚአብሔር እኮ ስለ ጠንቋዮች ሲናገር ብትሄድ ነው የሚለው በብሉይ ኪዳን። አንድ ሰው ጠንቋይ ቤት ሄዶ ቢገኝ በድንጋይ ተወግሮ ይሞት ነው የሚለው። ስለ ሐሰተኛም ነቢያት በተመሳሳይ መልኩ ተናግሯል። አንድ ሰው ትንቢት ቢናገር ትንቢቱ ሳይፈጸም ቢቀር ነፍሱ ከጉባኤ ተለይታ ይምጣ ወይም በድንጋይ ወግራችሁ ግደሉት ብሎ ተጽፏል። ቃል በቃል ሐሰተኛ ነቢያትና ጠንቋይ አንድ ናቸው፣ ሁለቱም ሞት ይገባቸዋል ይላል በብሉይ ኪዳን። ተመልከቱ። ስለዚህ አዲስ ኪዳን ላይ ደግሞ እንደው በስጋ በድንጋይ ባንወግራቸው ስራቸውን expose ልናደርግ ይገባል፣ ልናጋልጥ፣ እውነተኛውን ነገር ልናስተምር፣ የሚመለሱም ከሆነ መክረን ልናስተምራቸው ይገባል። ከዚህ ውጪ ግን እግዚአብሔር እንዲህ ይላል ላለ ሁሉ እየሄድን የእግዚአብሔር ሰው ምናምን እሺ ምናምን የምናጎበድድ ከሆነ የድሮ ከአዳሚነትን ተያይዘነዋል ማለት ነው። አዳሚ ምናምን የሚባል ነገር ድሮ የሰማሁት ጠንቋይ ቤት ነው። በቃ ሴትዮዋ ለዛ ከአዳሚ ከሆነች ልጅሽን እንፈልጋታለሁ ለእኔ ትድሪያለሽ ብሎ ይላል። ልጅቱ ከሌላ ጋር አትጋባም። ቀጥታ ጠንቋዩ ሶስተኛ ሚስት አድርጎ ይዛታል። አይነት ነገሮች በአፍሪካ ደረጃ እየሆኑ ያሉ ብዙ የአፍሪካ ነቢያት ነን ባዮች እንዲህ አይነት ነገር እያደረጉ፣ ይሄንን የሚያደርጉ የእግዚአብሔርን ቃል መጥቀስ የማይችሉ፣ ሉቃስ የት ነው፣ ማርቆስ የት ነው የማያውቁ፣ ነገር ግን ሙሉ እድሜያቸውን በየሄዱበት ጌታ እንዲህ ይልሻል፣ ከኪሳቸው እያወጡ የሚያመነዝሩ፣ ገበያም ሲያገኟችሁ ጌታ እንዲህ ያሳየኛል ይላችኋል። መንገድ ላይም ካገኛችሁ ጌታ እንዲህ ያለኝ ነው ይላችኋል። ገና ሲያገኛችሁ መልእክት ነው የሚመጣለት። በቃ ጌታ እንዲህ ብሎኛል ምናምን የለም። ግን አይ እነሱ ምኞታቸውን ተከትለው እኛም ደግሞ ምኞታችንን ተከትለን ከነሱ ኋላ እንድንከተል የሚያደርጉን ናቸው። የውሸት ከሚተነብይልኝ የእግዚአብሔርን ቃል ቢጠቅስልኝ ደስ ይለኛል። ከእግዚአብሔር ቃል የከበረ ነገር የለም። ከእግዚአብሔር ቃል የሚበልጥ ነገር የለም። ስለዚህ ነው ወደ እግዚአብሔር ቃል እንመለስ የምንለው። አብዛኛው ሰው ተመሳስሎበታል። የጥንቆላውም አሰራር በ church ም ያለው ነገር ተመሳስሎበታል። ስለዚህ እዛም ጋር አጎብድዶ ነው አሜን አሜን እግዚኦ እያለ የሚቀበል፣ እዚህም እያጎበደደ የእግዚአብሔር ሰው እግዚኦ አሜን እያለ ነው የሚቀበል። ሁላችንም ክርስቶስ የሞተልን እኩል ዋጋ የተከፈለልን የእግዚአብሔር ወንዶችና ሴቶች ልጆች ነን። ያለ አድሎ የዳንን ሁላችንም በክርስቶስ ኢየሱስ ደም በመታጠባችን ምክንያት የእግዚአብሔር መንፈስ ውስጣችን ያረፈ ለእግዚአብሔር ቤተ መቅደስ የሆንን ሰዎች ነን። ሁላችንም የእረኛችንን የክርስቶስን ድምፅ ለመስማት ጆሮአችን የተከፈተልን መንፈሳዊ ዓይናችን የበራ ሰዎች ነን። እግዚአብሔር እንዴት ይናገራል? በጸሎት ውስጥ ይናገራል። እግዚአብሔር እንዴት ይናገራል? በቃሉ ይናገራል። በዋነኛነት በቃሉና በመንፈሱ ይናገራል። ለተጨማሪ ነገር ደግሞ ወንድሞቻችንን እንደ ተጨማሪ ሊናገራቸው ይችላል። አሁን እኔ እየሰበኳችሁ አንዳንዶች ሰዎች በውስጣችሁ ላለ ነገር ማረጋገጫ እግዚአብሔር እየሰጣችሁ ነው። ሶስተኛ ወገን guidance አይሆንም። በነቢይ አንመራ። ብሉይ ኪዳን ላይ ቀርቷል እሱ። አዲስ ኪዳን ላይ በየትኛውም ነቢይ አንመራ። የነቢይነት አገልግሎት አያስፈልግም እያልኩ አይደለም። እውነተኛ የነቢያት አገልግሎት አለ። እውነተኛ የነቢያት አገልግሎት በህይወታችን ለተፈጠረው ነገር፣ ውስጣችን ለጸነስነው ሐሳብ ማረጋገጫ confirmation እንጂ መመሪያ አይደለም። ብቸኛው መመሪያችን ቃሉ ነው። ቃሉ ከዓለማዊ ጋር ስለ መጋባት ምን ይላል? ክርስቶስ ከቤልሆር፣ የሚያምን ከማያምን፣ የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? Black and white ቁጭ አድርጓል። ስለዚህ አበበ የሚባል ነቢይ መጥቶ አግቢያት ወይም አግባት፣ ነገ ትድናለች፣ አስተምረህ እንዲህ ታደርጋታለህ የሚል ከሆነ ፈጽሞ ፈጽሞ መመሪያ እየሰጠኝ ነው። ከምን ጋር የሚጻረር? ከእግዚአብሔር ቃል ጋር የሚጻረር። ስለዚህ ልሰማው አይገባም፣ አይገባም። በውስጣችን በሌለ ነገር ላይ አምጥተው እንዲፍታት እንደዚህ አግባት የሚል ነገር ውሸት ነው። መጽሐፉ የሚለው ፊልጵስዩስ 2:13 እንደ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። መፈለግን በውስጣችሁ እንዲጸነስ የሚያደርግ እሱ ነው። ማድረግንም በውስጣችሁ የሚያመጣ እሱ ነው። በዚህ ጉዳይ ላይ ግን እንደ ተጨማሪ ስታወሩ ከአንድ ወንድማችሁ ጋር ወይ በህልም ይናገራችኋል፣ confirmation ለመስጠት ነው። ውስጣችሁ ግን ቀድሞ የሚያስቀምጠው እግዚአብሔር ነው። በልባችሁ ባለ ጉዳይ ላይ ነው እንደ ማረጋገጫ የሚሰጣችሁ። ትዝ ይላችኋል። ጌዲዮን ለጦርነት ወጥቶ እግዚአብሔር ብዙ ነገር ተናግሮት ግን ፍርሃት አለበት ትንሽ፣ ሉጣ ሉጣ እያለ እያመነታ እያለ ሁለት ሰዎች ካጠገቡ ሲያወሩ ሰማ። አንደኛው ህልም አይቶ ለአንደኛው ህልሙን ይነግረዋል። አንተ ይለዋል፣ ማታ ያለምኩትን ህልም ልንገርህ ይለውና ምንድነው ያየው ሲል የሆነች እንጎቻ ከዚህ ከእስራኤል ሰፈር ትሄድና ሚዲያምን ሰፈር ድምጥ ማጡን ታጠፋዋለች ተንከባላ ሄዳ አለ። ኦ አለ የሚሰማው ህልም የሚፈታው ደግሞ ማለት ይቺማ ከጌዲዮን ሰይፍ ውጪ ምንም ልትሆን አትችልም ብሎ ሲል ጌዲዮን ሰማ። አያችሁ፣ ሌላ ሰው ስለ ጌዲዮን ህልም እንዲያልም አድርጎ ሲያወራ ጌዲዮን በመስማት confirmation አገኘ። ወዲያው ጉልበት አገኘና ወጣ። ሚዲያምን ድራሻቸውን አጠፋ። ተመልከቱ፣ እግዚአብሔር በአንድም በሌላ ይናገራል፣ ሰው ግን አያስተውልም። ውስጣችሁ ላለ ነገር እንደ ማመሳከሪያ እግዚአብሔር በእኔ በኩል ሊነግራችሁ ይችላል እንደዚህ እየሰበኩ፣ ሌላው ደግሞ እያስተማረ፣ ሌላው ደግሞ በምክክር ውስጥ በጫወታ ውስጥ፣ ሌላው ህልም አይቶ ወዘተ። እናንተም ራሳችሁ ህልም አይታችሁ ለዛ ነገር confirmation ይመጣል። ከዚያ ውጪ ግን የሰው ፊት እያዩ ቆርቁሮ ቆርቁሮ እንደው የሆነ ነገራችሁን እያሉ ልባችሁ ውስጥ እየፈለጉ የሚያወሯችሁ፣ profile ኣችሁ ውስጥ ገብተው እያዩ የሚነግሯችሁ ሰዎች አትስሙ። ይሄንን ይዤ ለምን አልሞትም? የምሞትም ከሆነ ከዚህ የበረታ የለም። መጽሐፍ ቅዱስ ምንድን ነው የሚለው? ጴጥሮስ ሲናገር 50 ዓመት ወደኋላ በመገለጥ ተራራ ላይ ሙሴና ኤልያስ ከተገለጡ በኋላ መልእክቱን ሲጽፍ ምን አለ? ከገናናው ዙፋን በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው፣ እርሱን ስሙት የሚል ድምፅ ሰምተናል አለ። ይሄን ድምፅ ሰምተናል። ቢሆንም ግን አለ ከዚህ ድምፅ ይልቅ ደግሞ እጅግ የጸና የትንቢት ቃል አለን አለ። ሃሌሉያ! ይሄ የጸናው የትንቢት ቃል የእግዚአብሔር ቃል ነው። በራእዩ አልመካም፣ ራእይን አይቻለሁ። ከዛ ይልቅ ደግሞ እጅግ የጸና፣ ስለዚህ እንደ ንጋት ኮከብ የሚያበራውን ይህንን ቃል እንደው እንዳይጠፋ እንደ መቅረዝ እንዳይጠፋ እንደምንጠነቀቅ እየተጠነቀቅንለት እንኑር እንያዘው ብሎ ይላል። ስለዚህ ከእግዚአብሔር ቃል የጸና የትንቢት ቃል የለም። ትንቢቶች ሁሉ ቢዳመሩ ከዚህ ቃል ውጭ መሆን አይችሉም። እጅግ የጸና የትንቢት ቃል መጽሐፍ ቅዱስ። ማንኛውም ትንቢት የሚፈተሸው በእግዚአብሔር ቃል ውስጥ። ከቃሉ ውጪ ምኞታቸውን ሰዎች ሊነግሩን ይችላሉ። ከቃሉ ውጪ እኔ ያለው አንዳንድ ቦታ ዝም ብዬ ገብቼ እከታተላለሁና አንዳንዴ እስቲ የሚሉኝ ነገርም ካለ ዝም ብዬ ገብቼ እንትን እላለሁ፣ ግን እንትን አይሉኝም። እና ምንድነው እግዚአብሔር የሌለ ፈጠራ አያወራም፣ አያወራም። ይሄ ምናብ ነው። በቃ በምናባቸው የሳሉትን ነገር ነው የሚነግሯችሁ። ምኞት ሰው ሁሉ FB ላይ አያለው እና ዛሬ እንዲሆንላችኋል ለ50 ሰው ይላል። ለ50 ሰው ብቻ ነው እንደ እግዚአብሔር ፈቃድ? ከፈታ ማንኛውም ሰው ቃሉን የሰማ ይፈታ አይደል? ግን 50 ሰው እንዲያረጋሉ ብሏል። 10 ሰው አካውንታችሁ ላይ እንዲገባሉ መቀባዠር ጀምር። ይሄ illusion የሆነ ህይወት አድርገነዋል ክርስትና። ፈልገሽ ምቺ አይነት ነገር ግን እንደዚህ አይደለም መጽሐፉ የሚለው። እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ነው ነው የሚለው። ስለዚህ እምነታችን ምንጩ ground ኡ የእግዚአብሔር ቃል፣ የእግዚአብሔርን ቃል ሲሰማ በሚፈጠር ኮንክሪት ይቆማል ሰው ይጸናል። ቢያድነንም ባያድነንም ላቆምከው ምስል አንሰግድም። ትንቢት አልነበረም። ማን ነው ባለ ራእይ ወይም ነቢይ አጠገባቸው አልነበረም። ያመኑት አንድ አምላክ ግን አዳኝ እንደሆነ ባህሪውን ያውቃሉ። ከዚህ ባህሪው የተነሳ ባያድነንም እሳት ውስጥ እንጣላለን እንጂ ላቆምከው ምስል አንሰግድም። አይሁዳዊ ድሮ እኮ እንዲህ ነብይ አልነበረም እኮ፣ ቆራጦች ናቸው በሄዱበት ቦታ። ተመልከቱ። ብጠፋም እጠፋለሁ ያለ ሕግም ቢሆን እገባለሁ አለች አስቴር። መርዶክዮስ ደግሞ ሌላው የወደቀ ሲሰግድለት ምናምን ለሃማ እኔ አላረገውም አለ። ደረጃዬ ዝቅ ብልም የስራ ድርሻዬ ታች በረንዳ ላይ ቢሆንም በር ላይ ቢሆንም አላደርገውም፣ ሲያምርህ ይቅር እንጂ አለ። ሃሌሉያ! ለምን? ስግደት የሚገባው ለእግዚአብሔር ብቻ ነው። ሃሌሉያ! አንድ ወንድማችን አንድ ጊዜ በጣም ጎበዝ የሆነ ደከመ በእምነቱና ከዛ ድሮ የነበረበት ቤተ እምነት እንሂድ ይሉታል። ከዛ እንደዚህ አለ፣ ለኢየሱሴ በተንበረከኩበት ጉልበት ሄጄ ለጣዖት ልንበርከክ አለ። ተመልከቱ፣ እውነት ሲገባችሁ ምንም ብትደክሙ፣ ብትታመሙ፣ ብታጡ፣ መከራ ብትቀበሉ ከእውነት አትወጡ። በቃ ምንም ይሁን ምንም ይገልበጥ ምንም ይሁን እውነታውን አግኝቻለሁ፣ ከዚህ እውነታ መውጣት አልችልም። ከሞትኩም የሚያከብረው ከሆነ ያክብረው፣ ከኖርኩም ለክብሩ እኖራለሁ። ከዚህ ውጪ ግን አላደርግም ወደሚል አቋም ትመጣላችሁ። እስራኤላውያን በብሉይ ኪዳን ዘመን ላይ ኖረው ከኛ የተሻለ አቋም ነው ያላቸው። እኛ ደግሞ በተሻለው ዘመን ላይ እግዚአብሔር በውስጣችን አድሮ ሁሉ ነገር በአንደበት በቃል በእጅ ቀርቦልን እየሰማን እየተናገረን አይዞህ አለው ካንተ ጋር ነኝ እያለን እኛ እንፈራለን። ጳውሎስን ውሰዱት። በባህር ላይ የሄደ ጉዳዩ አይደለም። እግዚአብሔር ተገልጦ አይዞህ አትፍራ ይለዋል። ቄሳር ፊት ደግሞ ትመሰክርልኛለህ። አያችሁ፣ ስንት ጊዜ ከአንበሳ ጋር ታገልኩ ይላል። ሌሊት ላይ ዱር ውስጥ በዛ ሁሉ ውስጥ ግን እግዚአብሔር በእኔ ላይ አጀንዳ ስላለው እንደኚህ ነገሮች ሁሉ ሊያጠፉኝ አልቻሉም። መጨረሻ ግን ራሴን ለጌታዬ ሰጥቼ ነው በክብር የምሄደው እንጂ ተራ ሞት አልሞትም አለ። ኧረ እባክህ ተው፣ ይኸው መታጠቂያ እንደዚህ አስረው እንዲህ አይነት ሰው አይሁድ በኢየሩሳሌም ሊያስረው ነው፣ ተው እንጂ ምን ነካችኋል? እንደው እያለቀሳችሁ ወዴን አታባቡ። እኔ ስለ ጌታዬ ስለ ኢየሱስ አይደለም መታሰር ነፍሴን ላፈሳት ሕያው መስዋዕት ላደርግ፣ በመስዋዕት እንደሚታረድ አይደለም የሚለው። መስዋዕት ላይ እንስሳ ነው አይሁድ ያቀረቡት። አባቴ ያ የጳውሎስ ግን ምን ራሴን እንደ እንስሳ ለእግዚአብሔር ነፍሴን መስዋዕት ላይ መሰዊያ ላይ አርጌ አልፋለሁ እንጂ ዝም ብዬ ተራ ሞት እየኖርኩ አልሞትም። ስለዚህ ጳውሎስ መጨረሻው ሰዓት ላይ ተሰይፎ ነው የሞተው። እነ ጴጥሮስን ስትወስዱ እንደዚህ አንሰቀልም፣ ወደ ታች ዘቅዝቃችሁ ስቀሉኝ ብሎ ዘቅዝቆ፣ ሌሎች መንገድ ላይ ተጎትተው ነፍሳቸው አለ፣ ሌሎች ተሰይፈው ተመልከቱ። ይሄን ያክል ነው life ሲገባችሁ፣ ክርስትና ሲገባችሁ እስከዚህ ደረጃ ድረስ ትሄዳላችሁ እንጂ ለምናምንቴ ሽሮና በርበሬ እንደው አበበ ከበደ ይታየኛል ስላለ አናጎበድድም፣ ፈጽሞ አናደርገው። እግዚአብሔር dumb አይደለም፣ ዲዳ አይደለም፣ የሚናገር አምላክ ነው። ይናገርሻል፣ ይናገርሃል። ይኸው እየተናገረ ግን ቃሉን ካልሰማን ቃሉን ካላነበብን ቤት ይናገረን። ችግሩ እሱ ጋር ሳይሆን እኛ ጋር። ስለዚህ ነው ሰው ቃል ቃል ሲባል ጆሮውን ይበላዋል። የሆነ ደግሞ ይናገረኛል ይታየኛል ካለ ሰብሰብ ይላል፣ ወይ ደግሞ ተቧቀስ የሚል አይነት ካለ ይሰበሰባል። የእግዚአብሔርን ቃል ካልሰማን ህይወታችን ፍሩሽካ ነው የሚሆን። መጽሐፉ ትውልድ ሆይ የእግዚአብሔርን ቃል ተመልከቱ፣ ወደ እግዚአብሔር ቃል ተመለሱ ብሎ ይላል። ስለዚህ የያዕቆብ መልእክት ጥናት እንግዲህ ምዕራፍ 3 ብዙዎቻችን አስተማሪዎች አንሁን፣ የባሰ ፍርድ እንቀበላለን። ለምን? አንደበት ያሰናክላል፣ ተናጋሪውም ይሰናከላል፣ የሚሰማውም ይሰናከላል። የማይሰናከል ማንም ቢኖር እሱ ፍጹም ሰው ነው። ተው አትዋሹ፣ ፍጹም የለም እኛ መካከል፣ እንሰናከላለን ሁላችን። ስለዚህ እንደው ለአንደበታችሁ ጥንቃቄ አድርጉ። ለምን? አንደበት እሳት ነው። ፈረስ ይገራል፣ ልብ የለውም። መርከብ ከስቴዲየም የሚያክለው በትንሽ መሪ ይገራል፣ ጭንቅላት የለውም። ተመልከቱ። አንደበት ደግሞ ጭንቅላት ያለው ሰው አካል ናት። ጭንቅላት ያለው ሰው አካል ሆና ግን መግራት ተስኖታል ሰው። በፍጹም አንደበትን መግራት አይቻልም። ስለዚህ እባካችሁ አንደበታችሁን እንዴት መግራት እንዳለባችሁ እናንሳ። እንደው ለመጥፎ ከተጠቀማችሁት ያወድማል፣ ለመልካም ከተጠቀማችሁት ደግሞ ይተክላል፣ ያበቅላል። ስለዚህ አንደበት ምንድናት? ቀጥታ አስገብቶ ሲናገር ምን አለ? እሳት ናት። እሳት ትንሽ እሳት ጫካን የሚያክል አገር የሚያክል ጫካ ታቃጥላለች። አንደበትም ሰውነታችሁን ያሳድፋል። So ስለምንናገረው ነገር እንጠንቀቅ፣ ደግሞም ስለምንሰማው ነገር እንጠንቀቅ ነው። ኢየሱስም ደጋግሞ ብሏል። Thank you። ስለምሰሙት ከምሰሙት ነገር ተጠበቁ። እንደገና የምንናገረውን ነገር selective ካልሆን መርጠን ካልተናገርን ሰዎችን እናነሳሳለን። ቁጣም ያነሳሳ ቃል ከተናገርኩ አሁን ልትቆጡ ትችላላችሁ። ሁላችሁም በአንዴ ነው respond react የምታደርጉት። ጥሩ ነገር ደግሞ ከተናገርኩ submit ታደርጋላችሁ፣ ጆሮአችሁን ትሰጡኛላችሁ፣ ጎሽ እያላችሁ አያል። ስለዚህ ሳናውቅ እንኳን ወንድማችን ያዕቆብ ሳያውቅ አምላክን የወሰደ ይሙት አለ። ሳያውቅ ሚስቱን ገደለ። ተመልከቱ፣ ራሔል ሳያውቅ በተናገረው ቃል ምክንያት ነው። ለምን? Position አለው። የእምነት አባት ነው፣ ኪዳኑ አለ አብሮት። እንደገና ደግሞ የቤተሰብ አባት ነው። ተመልከቱ። ወደ መንፈሳዊም ስንመጣ የእግዚአብሔር ቃል የሚናገራቸው ተዋረዶች አሉ። ይልቁኑ ይልና የእግዚአብሔርን ቃል በማስተማርና በመስበክ ለሚደክሙ እጥፍ ክብር ይገባቸዋል። እንዲህ አይነቱ መጽሐፍ ቅዱሳዊ መጽሐፍ ቅዱሳዊ ለዋኖቻችሁ ምን በሉ ተገዙ ይላል። ለዋኖቻችሁ ታዘዙ፣ ምሳሌ ሆኖላችሁን እነሱን ደግሞ ተከተሉ ብሎ ይላል። ስለዚህ ይሄ ጨረባ ተስካሪ መስል ሰሚም አድማጭና ተናጋሪ በሌለበት ሁሉ ሚንጫጫበት ሁሉ እንደፈለገ የሚሆንበት ህይወት ላይ እንድንኖር እግዚአብሔር አይፈቅድም፣ አይፈቅድም። ስለዚህ አባቶች አሉ ዋጋ የከፈሉ ቃሉን ሲያስተምሩ የኖሩ እግዚአብሔርን ያከበሩ።
ዋጋ በመክፈል በህይወታቸው ላይ እግዚአብሔርን ምስክር የሆኑለት ሰዎች አሉ። እንዲህ አይነት ሰዎችን ልናከብራቸው፣ ልንታዘዛቸው፣ ከነሱ የሚመጣውን ነገር እንደ ምክር ልንሰማ እንጂ እኔ ዲግሪ አለኝ፣ ማስተርስ አለኝ ቴዎሎጂ፣ እኔ እንዲህ ተመርቄያለሁ በሚል እግራችንን ልናነሳባቸው አይደለም። እግዚአብሔር የ principle አምላክ ነው። የ principle አምላክ ነው። አሁን ያለችው ዘማሪ እህቴን ድሮ በጌታ አገልጋይ እንደሆንኩ ሙሉ ጊዜ ገርፌያታለሁ፣ ቀበቶ አውልቄ። ለምን እንደገረፍኳት ታውቃላችሁ? እናቴ አስም ታማሚ ናት እና አስም አሟት እዚህ ጋር ሲጥ አርጓት እየዘጋት choir training ብሎ ልጆች መጥተው ይዟት ይሄዳሉ፣ የ choir ዋ ልጆች። ከዛ ደጋግሜ ነግሬያታለሁ። ለምን እግዚአብሔር እናትየው እዚህ ጋር እየጮኸች እህ እያለችባት መድረክ ላይ ሄዳ የምትዘምረው መዝሙር አይቀበልም፣ አይሰማም። ቅድሚያ ለሚገባው ቅድሚያ እንድሰጥ ይፈልጋል። እግዚአብሔር የ principle የመርህ አምላክ ነው ያልኳችሁ ለዚህ ነው። እዚህ ጋር እናት እያዘነችበት ሮሮ እያሰማች መሄዱ ዋጋ የለውም። ቤተ ክርስቲያንም እንዲህ አይነት ነገር ልታበረታታ አይገባም። መጽሐፍ ቅዱስ እናትና አባትን አክብር ይላል። ለምን? እድሜህ ይረዝማል። ባይሆን ግን እድሜ ያጥራል። ተመልከቱ። እግዚአብሔር ቤተሰብን ሲያስቀምጥ፣ በቤተሰብ ውስጥ ተዋረድ ሲቀመጥ እሱ ነው ያስቀመጠው። Divine order ነው፣ መለኮታዊ ስርዓት ነው። ያስቀመጠውን ነገር ደግሞ አያፈርስም። አንድ ያላት ነገር እግዚአብሔር ስለ እኔ በእኔ ምክንያት እናቱን አባቱን ሲል እግዚአብሔርን ተው አታምልክ የሚል ነገር ቢመጣ ሐሳባቸውን አትስማ፣ የሚያሰድድህም ከሆነ ተሰደድ ስለ እኔ እንጂ እናትህን አባትን ጣል ጣል አድርግ እንደዚህ ምናምን በል አይልም፣ አይልም። ይስሐቅ እኮ የባረከው መጽሐፍ ቅዱሳዊ ስለሆነ ነው። ያዕቆብን እጁን ሲጭንበት የእግዚአብሔር አጀንዳ ወደ ያዕቆብ ተላልፏል በአባቱ በኩል። ልክ አባቱ ይህንን ስርዓት ከፈጸመ በኋላ እግዚአብሔር ደግሞ ቤርሳቤ ምድረ በዳ ላይ ያገኘውና አጀንዳውን ገለጠለት። ያዕቆብ አባቱ ቤት እስካለ ድረስ እግዚአብሔር communicate ያደርግ የነበረው ከይስሐቅ ጋር ብቻ ነበር። የያዕቆብ መለየት፣ መሰደድ ምክንያት ወንድሙ ሆኖ መውጣት ግን ከእግዚአብሔር አጀንዳ ጋር እንዲገናኝ አደረገው። ተመልከቱ። ዮሴፍ ያዕቆብ ቤት ውስጥ እያለ በህልም ነበር እግዚአብሔር ሲናገረው የነበረው። ዮሴፍ ከያዕቆብ ቤት ከወጣ በኋላ ግን እግዚአብሔር ከማን ጋር ነበረ ነው የሚለው? ከዮሴፍ ጋር ነበር ይላል። ባሪያ ሆኖ ተሽጦም ሲሄድ ከዮሴፍ ጋር ነበር ይላል። ወደ ወህኒም ሲሄድ እግዚአብሔር ግን ከዮሴፍ ጋር ነበር ይላል። ከማን ጋር? ባሪያ ከሆነው በሐሰት ከተከሰሰው ሰው ጋር ማንም በሌለበት በሰው አገር ላይ እግዚአብሔር አብሮት ነበር። ከያዕቆብ ንግግር ኋላ ላይ ወደ ፈርዖን ፊት መጥቶ ሲናገር የምትረዱት ነገር ምንድን ነው ያለው? ያዕቆብ እድሜ ስንት ነው ብሎ ፈርዖን ሲጠይቀው ዘመኔ ጥቂትም ክፉም ሆነችብኝ፣ ጥቂት ክፉም ሆነብኝ። ለምን? የእግዚአብሔር አብሮነት ከዮሴፍ መውጣት ጋር ወጥቷል። እግዚአብሔር ኪዳኑን ከዮሴፍ ጋር አድርጓል አሁን። ስለዚህ ያዕቆብ ዮሴፍ ሲወጣ በሐዘን ተመታ። ከሐዘኑ በኋላም የነበረው ጊዜ ምን አይነት ነበረ? ምሬት፣ ሐዘን፣ ለቅሶ፣ ጸጸት የተሞላበት ነበር። ስለዚህ ያዕቆብ ጥቂት ኖርኩ ጥቂቱም ክፉ ሆነብኝ ይላል። ሰው ከእግዚአብሔር ጋር እየኖረ እንዴት ክፉ ይሆንበታል ዘመኑ? ተመልከቱ። አልተረዳም፣ አላወቅም። እግዚአብሔር አጀንዳውን ከዮሴፍ ጋር አስቀጥሏል። የገዛ የዮሴፍ ወንድሞች ግን መጥተው አባቱን አስመረሩት። ዮሴፍ ሞቷል፣ አውሬ በልቶታል ብለው። ያንን ነው ዮሴፍ ከወጣ በኋላ የነበረው ዘመን የምሬት ዘመን ነበር። ከዛ በፊት ግን የነበረው ጊዜ የሀብት ጊዜ፣ የመባረክ ጊዜ ነበር። ስለዚህ ፈርዖን ጋር ሲቆም ጥቂትም ክፉም ሆነብኝ። አያችሁ፣ እነኚህ አይነት relationship ኦች ባል ሚስት፣ አባት ልጅ ምናምን የሚሉ ነገሮች divinely set የተደረጉ ናቸው። እግዚአብሔር እነኚህን ነገሮች ይጠብቃል፣ ያከብራል፣ ያከብራል። እንደው ማድረግ እንኳን መቀየር እንኳን ቢያቅተን ልንባርካቸው፣ እግዚአብሔር ያግዘው፣ አግዛት፣ ድረስላቸው፣ ድረስለት ልንል ይገባል። እነኚህ ነገሮች ስለጠፉ ነው ዛሬ ማንም ወጠጤ እየተነሳ ትልቁን ሰው እየዘረጥጠዋል። ማንም ተነስቶ ፈላጭ ቆራጭ ይሆናል። ሃይ የሚልም ሰው ጠፍቷል እንደምናየው። እግዚአብሔር ግን የመርህ አምላክ ነው። ከመርህ ውጭ አይሰራም። ሳኦል አጥፍተና ተብሎ የሰቡ ኮርማዎችን ይዞ መጥቶ ነበር። ኢያሱ ማን ነው ሳሙኤልን ሲናገረው ተነስ ዘይትን ቀንድ ሞልተህ ሂድ ቀባልኝ፣ እስከ መቼ ነው የምታለቅሰው ለሳኦል አለ።
ኧረ ተው እግዚአብሔር፣ ትናንት ቀብተህ ተነስተህ ዛሬ ደግሞ አወረድኩት ስትል ሰው ራሱ ምን ይልሃል? ወረተኛ ያስመስልብሃል። በፍጹም አለ። በቃ ወስኛለሁ። ሳኦል ሳሙኤልን ሲያገኘው አንተ ለእግዚአብሔር የተባረክውን ይኸው ያልከኝን ሁሉ ፈጽሜያለሁ አለ። ነው እንዴ? ታዲያ የምሰማው የበሬዎች ግሳት የበጎቹ ግሳት ምንድን ነው ብሏል። ይህንንማ ህዝቡ ለእግዚአብሔር ለአምላክ ይሰዋ ዘንድ የሰባ የሰባውን መርጬ ነው አለ። ተው እንጂ እግዚአብሔርን አለመታዘዝ እንደ ሟርተኝነት ነው። አሟርተን የመጣሁ እግዚአብሔር እንደው ሺህ አውራ በጎችን ብታቀርብለት ደስ ይለዋል እንደ እሱን ከመስማት ይልቃል። ስለዚህ እግዚአብሔርን ሰምተህ አጥፋ የተባልከውን ብታጠፋ ይሻልህ ነበር፣ እነዚህ የሰቡ የምትላቸው በጎችንና በሬዎችን ይዘህ ከምትመጣ። ተመልከቱ፣ እግዚአብሔር የመርህ አምላክ ነው። እንዲህ አድርጌልሃለሁ እኮ ጌታ ሆይ፣ ለቤተ ክርስቲያን የሚጠቅም ነገር እኮ ነው ያደረኩት፣ እንዲህ አምጥቻለሁ ብትሉ ጉዳዩ አይደለም፣ መርሁን ነው የሚፈልገው እግዚአብሔር። አያችሁ፣ በጎችን በሬዎችን ማምጣቱ ለእግዚአብሔር ጉዳዩ አይደለም፣ ችግር የለበትም እግዚአብሔር። የሚሰዋ በሬ በግ አጣው ብሎ ተቸግሮ ለምኖ አያውቅም። በሺህ ተራራዎች ያሉ እንስሶች እኔ ናቸው። አያችሁ፣ ከኛ ግን የሚጠብቀው ይሰማኛል አይሰማኝም። አብርሃም ልጅህን ወስደ ሞሪያ ተራራ ላይ ሰዋልኝ ሲለው እግዚአብሔር ሰው የመሰዋት አምሮት ይዞት አይደለም። መጨረሻ ከሆነው ነገር የምንማረው አብርሃም ሆይ እንደው እኔን እንደምትፈራ አውቄያለሁ፣ አንድ ልጅህን አንድ አለኝ የምትለውን ሰዋልኝ ብዬ ስል ልጅህን አምጥተህ ሰውተሃል። በጣም አስደንቀኸኛል። ኢየሱስ ጌታ ነው። ስለዚህ እኔ ደግሞ እንዲህና እንዲህ አደርጋለሁ ብሎ እግዚአብሔር የወደፊት ተስፋ ሲሰጠው ታያላችሁ። ስለዚህ እግዚአብሔርን በማማለጃ አናባብለውም፣ ሐሳቡን አናስቀይረውም። የሆነ መስዋዕት አቅርበን የሆነ ነገር ስጦታ ሰጠን አናስቀይሰውም። የለም፣ አድርግ ካለ አድርግ ነው፣ አታድርግ ካለ አታድርግ ነው። እግዚአብሔር የመርህ አምላክ ነው። ትናንት አምልክ ብሎ ዛሬ አታምልክ አይልም። ትናንት አድርግ ብሎ ዛሬ አታድርግ አይልም። ትናንት አታድርግ ያለውን አሻሽሎት ዛሬ ላይ አድርግ የሚለው ሐሳቤን ቀይሬያለሁ የሚል አጀንዳ የለውም። ለምን? ሰው አይደለማ። ሐሰትን ይናገር ዘንድ ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እግዚአብሔር ለበለዓም የተነገረውን በለዓም የተናገረውን ሂድ ባርከው ይህንን ሕዝብ ክፉ ቃል እንዳትናገረዋል። ሄደና ያኛው ደግሞ ንጉስ እርገምልኝ ብሎ ስጦታ ሰጠው። መጣና ሊናገር ሲጀምር ቡራኬ ነው የሚያወጣው። እኔ እኮ እርገምልኝ እንጂ ባርክልኝ መቻልኩ ብሎ እንግዲህ ምን ላድርግ አለ። እኔ ያው እግዚአብሔር በአንደበቴ ላይ ያስቀመጠውን ነገር ነው የምናገረው። ተመልከቱ፣ እግዚአብሔር እንኳን በአንደበት ጉዳይ ላይ መቀየር ስለማይችል ምንድን ነው ያደረገው? ሊረግም የሄደውን ሰው አንደበት ውስጥ የበረከት ቃል ነው ያስቀመጠው። አፉ እርግማንን ሳይሆን በረከት እንዲያወጣ የበረከት ቃል ሞላው፣ ያዘው። Overwhelm ሲያደርገው ቡራኬ ቃል ቆሞ አወይ ድንኳናቸው ሲያምር፣ አቤት አሰፋፈራቸው በጣም ነው የሚገርመው፣ የሆነ ድንኳኖቻቸው color ኦቻቸው ምናምን አለና እንደው የጻድቃንን ሞት እኔ ልሙት አለ። እነዚህን ሞት እንደው በሞትኩኝ ነው ያለ። ህይወታቸውን እኮ አይደለም የተመኘው፣ ሞታቸውን ነው የተመኘው። አልተረዳንም፣ አላወቅንም። ሌሎች ሞታችንን ይመኛሉ አይደለም ህይወታችንን። ግን እኛ አረከስነው፣ አቀለልነው፣ ያገኘነውን ህይወት እጅ እጅ አለብን። ስለዚህ በለዓምን በቀጥታ አንደበቱን ይቀየር እንዲቀየር አደረገ። አንደበቱን ቀየረና ይባርከዋል። አሁንም እሺ ቦታ ቀይራለ። ቦታ በመቀየር የሚመጣ መስሎታል። ነገሩ ከላይ ነው። እግዚአብሔር በአንዴ ካለ ምንም ማድረግ አልችልም እኔ። እሱ ሰው አይደለ፣ አይዋሽም፣ አይጸጸትም። አንዴ ያለውን አይቀይርምና እባክህ አታድክመኝ፣ በቃ ክብርህ ገንዘብ ይቅርብኛል። ኢየሱስ ያድናል። በዚህ ሲያቅተው ነው ሌላ ጊዜ ላይ በብኤል ፌጎር ሌሎችን ሴቶች መጥተው የእስራኤልን ወንዶች እንዲያባብሏቸው አድርገው የእስራኤል ወንዶች ከሴቶቹ ጋር እንዲተኙ እንዲገለሙቱ አደረገ። ቅድም ትእዛዝ ተሰጥቷል። ምንም ኪዳን ጋብቻ አታርግ ብሏል። ከሌሎች ጋር ሲጎለምቱ የሌዊ ልጆች ተነሱና አንዱን ሄዶ ጦር ይዞ ወጋው፣ አደማው። በዚህ ምክንያት የእግዚአብሔር ቁጣ ተከለከለ ይላል። እግዚአብሔርን ቁጣ በመበቀል እንዲረካ አደረገው። አይ በአንደበት ግን አልቻለም። እግዚአብሔር አንደበት ላይ ምን ያክል ጥንቃቄ እንደሚያደርግ አስቡ። እስራኤልን ሊራገም ወጥቶ እንዳይራገም እግዚአብሔር የሄደበትን መንገድ ተመልከቱ። እንደምንም ብሎ አንደበቱ ላይ ቃል አመጣ፣ ተቆጣጠረውና ደህና ቃል እንዲያወጣ አደረገው። በጎ ነገር እንዲታየው አደረገው።
ላይ እግዚአብሔር ያለውን ትኩረት ተመልከቱ፣ ተመልከቱ። ኢየሱስ ጌታ ነው። ስሙ ይባረክ። እግዚአብሔር አንደበታችንን ይቀይር። የአንደበታችንን ንግግር ለዛ ያለው ያድርግ። እግዚአብሔር በበጎ ነገር ይሙላል። ያው ከአእምሮ ነው የሚወጣው ምንም ነገር ሲወጣ እና አስተሳሰባችንን መግራት ካልቻልን አንደበታችንን መግራት አንችልም። አስተሳሰባችን ሲታደስ በጎ ነገር እናወጣለን። እግዚአብሔር ይርዳን።